ማነው አሜን ያለ ሰው? የትኛውም ጉልበታም ነገስታቶች ቢሆኑ ኃያላን ገዢዎች ቢሆኑ መሪዎች በፊቱ የገንቦ ጠብታ እንኳን አያክሉም። እሱ የነገስታት ንጉሥ ይባላል። የጌቶች ጌታ ይባላል። ብሉይ ኪዳን ላይ በምታነቡበት ጊዜ የእግዚአብሔር ታቦትና ዳጎን የሚባሉ ሁለቱ አንድ ክፍል ላይ ቁጭ ብሎ አደሩ። የእግዚአብሔርን ታቦት ከእስራኤላውያን የማረኩ ሰዎች ዳጎን ወዳለበት ክፍል አስገብቶ እየሰገድክ እንድታድር ብሎ ትእዛዝ ሰጥቶ ከሄዱ በኋላ የእግዚአብሔር ታቦት ዳጎንን push up እያሰራ አሳደረ። ሽባ አድርጎ የእግዚአብሔር ታቦት አልኩ እኮ። እነሱ ግን ምን ብለው ነው ያሰቡት? የእግዚአብሔርን ታቦት ዳጎን push up እንዲያሰራ እንዲያሰቃየው ነበር፣ እንዲያሰቃየው። የእግዚአብሔር ታቦት እነሱ ከወጣ በኋላ እጁን ቆርጦ እግሩን ቆርጦ ደረት ላይ አስተኝቶ አደረ። ማን ነው ከእግዚአብሔር ጋር የሚጣላ? የለም። እግዚአብሔር ኃያል ነው። እግዚአብሔር ንጉሥ ነው። እግዚአብሔር ገዢ ነው። አሜን ነው ወይ? ከእግዚአብሔር ጋር ለመጣላት ወይም ለመከራከር ወይም እግዚአብሔርን ለማሳመን የሆነ መስፈርት አሟልታችሁ መምጣት አትችሉም። ገንዘብ ይዜ፣ መልክ ይዜ፣ ቤተሰብ ይዜ፣ ዘር ይዜ፣ ቋንቋ ይዜ፣ ብሔር ይዜ ብትመጣ እግዚአብሔር ጋር ስትመጣ በዜሮ ይባዛል። እግዚአብሔር ብቸኛ ንጉሥ ነው። ስሙ ኤሎሄ ይባላል። ስሙ አዶናይ ይባላል። ስሙ ኤልሻዳይ ይባላል። ስሙ አማኑኤል ይባላል። ስሙ ሁሉን ቻይ ይባላል። ሃሌሉያ ሃሌሉያ ሃሌሉያ። መጣና እግዚአብሔር እንደዚህ አለ። ዮናስ ይሄዳል። ከዓሦች መካከል ዮናስን ቀጥ አድርጎ መዋጥ የሚችል okay የሆነ size ያለውን አሳ አዘዘው። በል አመፀኛ አለ አለ። እግዚአብሔር በችግር ጊዜ ወታደሮቹን ሲጠቀም እኔ የተጠቀመበት መንገዱ ይገርመኛል። የትኛውም አገር መከላከያ አልጠየቀም፣ ጉዳዩም አይደለም። ለሱ ለጦርነት system እነሱ አልሰለጠኑም፣ አይሆኑም። ብሉይ ኪዳን ላይ ዝንብ የሚባል ወታደር ተጠቅሞ ነው ፈርዖንን የተዋጋው። ዝንብ የሚባል ወታደር ምን አይነት specialist ይሁን አይታወቅም። ብሉይ ኪዳን ላይ ተዋግቶ ንጉስ ጋር እኮ ነው፣ ከባድ መሳሪያ ያለው ንጉስ ጋር የተዋጋው ምንድን ነው? ቅማል ነው። ቅማል ከባድ መሳሪያ መተኮስ ይችላል? የለም። ቤቱን ሞላ፣ ፊታቸውን ሞላ። ቅማል ይሞላል፣ ሲጠርጉ ይሞላል፣ ይፈሳል እንደ ወንዝ ቅማል። ዝንብ በዝንብ ሆነ ቤቱ በሙሉ። ምግብ ስበሉ ዝንብ፣ አይን ላይ ዝንብ፣ ጆሮ ላይ ዝንብ፣ ውስጥ ላይ ዝንብ፣ ውጭ ላይ ዝንብ። ከስንቱ ለአንዱ ብትተኩስ በአንድ ጥይት ስንት ዝንብ ይሞታል? የለም። ለተኛው ትተኩሳለህ። ይሄ አሁን በመሳሪያ የሚመለስ አይደለም። እግዚአብሔር ወታደሮቹን ተመልከት። ለፈርዖን ያዘዘው ወታደር ቅማል የሚባል ወታደር፣ ዝንብ የሚባል ወታደር፣ ጓጉንቸር የሚባል ወታደር፣ እንደዚህ አይነት ወታደሮች። ይህ መጨረሻ እግዚአብሔር ደግሞ ሰዎቹን እንዴት እንደላከ ታውቃላችሁ? መናቁ እኮ ነው። በጣም ስለናቀ የንቀቱን ልክ ለማሳየት አንተ ደግሞ ማን ብሎ ነው? ለአንተ ዝንብ ነው ማለት ነው። አንተ ከዝንብ በታች ነህ። ሰዎች ሲታበዩ እግዚአብሔር እንዴት እንደሚንቅ እንዴት እንደሚንቅ። ለአንድ ንጉስ ዝንብ መላክ ምን ያክል ክብር ይቀንሳል? ምን ማለት ነው? እግዚአብሔር በምድር የሚያዘው ሰው አጥቶ ነው አይደለም። እንደው ከዝንብ በሬ አይሻልም? በሬ ብልክ ከዝንብ በእውነት ፍየል አይሻልም? እግዚአብሔር የመጨረሻ በምድር የተናቀ ዝንብ ነው። ዝንብና ቅማል ነው የላከው። መናቅ እኮ ነው። የእግዚአብሔርን አሰራር calculate ካደረግክ ከአእምሮ ታጣለህ። ከአእምሮ ጋር ለመቆየት ከፈለክ አሜን ብለህ ቀጥል። ከዚህ ውጭ ሂሳብ ውስጥ ከገባ busy ያደርግሃል። አንተ እንዴት ታገኘዋለህ? ንጉሱን በቅማል ተዋጋ፣ ንጉስን በጓጉንቸር ተዋጋ፣ ንጉስን በዝንብ ተዋጋ ከተባለ እንዴት ይህንን በሂሳብ ታገኘዋል? ሳይንቲስቶች ይህንን ሊቀበሉት አይችሉም። አንድ ትልቅ ንጉስ በዝንብ ተሸነፈ ቢባል ማን አሜን ይላል? እኛ ጴንጤዎች ብቻ ነን ይሄን አሜን የምንለው መጽሐፉ ላይ ስለተጻፈ። ቀጥሎ በዮናስ ዘመን፣ ከዮናስ በፊት በኤልያስ ዘመን እግዚአብሔር ስጋ ይዞለት እንዲመጣ ያዘዘው ምንድን ነው? ቁራ ነው። ቁራ ነው።